الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. المجلس الثامن في بقية أقسام الناس في الصيام وأحكام القضاء. የተቀሩትን የሰዎች ክፍሎች እናያለን። በጾም ዙሪያ ያሉ የሰዎች አይነቶች እናም ደግሞ ወአሕካም አልቀዳእ ስለ ቀዳእም አሕካሞች እንደዚሁ እንመለከትበታለን ነው። الحمد لله الواحد العظيم الجبار القدير القوي. الحمد لله ለአላህ سبحانه وتعالى ምስጋና ይገባው። الواحد العظيم الواحد ብቸኛ የሆነ العظيم ትልቅ የሆነው ጌታ القدير الجبار ኃያል የሆነውና القدير ቻይ የሆነው القوي ጠንካራና القهار ሁሉንም አቃች የሆነው المتعالي ከፍ ያለ عن أن تدركه الخواطر والأبصار የልቦች ማለት ነው። خواطر ልብ ውስጥ የሚወድቅ ነገርና والأبصار አይኖች እሱን ከመድረስ ከፍ ያለ የሆነው ጌታ ምስጋና ይገባው። ወሰመ ኩለ መክሉቅን ሁሉንም ፍጡር ምልክት አደረገበት ቢሲመት الافتقار በከጃይነት ምልክትነት በከጃይነት ምልክት ማለት እያንዳንዱ ከአላህ Subhanahu Wa Ta'ala ውጭ ያለው ከጃይና ደሃ ነው ወደ አላህ። ወአዝሀረ አታረ ቁድረቲሂ የችሎታውን ፋና አንጸባረቀ አሳየ ቢተስሪፍ الليل والنهار ቀንና ሌሊትን በማቀያየር። የስመዑ ይሰማል አኒን አልሙድኒስ ታሞ የማቀቀ የሆነን ሰው ጩኸት ይሰማል። አኒን ማለት የሱን የለቅሶ ድምጽ ማለት ነው። የሽኩ ማ ቢሂ ሚን አልአድራር የሽኩ ስሞታ ሲያደርግ ወደ አላህ ሲያቀርብ ማ ቢሂ ሚን አልአድራር እሱ ላይ ያለውን ችግር ወዩብሲሩ ይመለከታል ደቢበ ነምለቲ ሰውዳ ጥቁር የሆነችውን ጉንዳን እርምጃ ፊ ለይለቲ ظልማ በጥቁር ጨለማ ዐለ አልጋር በተራራ ወይም በዋሻ የምትሄደውን አካሄድ ሁላ ይመለከታል። ወየዕለም ያውቃል ኸፊየ الضمائر ውስጥ የተሰተረውን ነገር በየልቡ ውስጥ የተሰተረውንና ወመክኑን አልአስራር ከሚስጥርም እንደዚሁ የተሸፈነውን አዋቂ የሆነ ጌታ ነው። ሲፋቱሁ የሱ ባህሪያቱ ከዛቲሂ ልክ እንደ ዛቱ ነው፣ ልክ እንደ ማንነቱና እንደ አካሉ ነው። ወልሙሸቢሀቱ አላህን ስብሓነሁ ወተዓላ በፍጡር የሚያመሳስሉ ሰዎች ኩፋር ከሃዲያን ናቸው ይላሉ። ኑቂሩ እናረጋግጣለን ቢማ ወሰፈ ቢሂ ነፍሰሁ አላህ ራሱን በገለጸበት ነገር እናረጋግጣለን። ኑቂሩ እናረጋግጣለን ቢማ ወሰፈ ቢሂ ነፍሰሁ ዐላ ማ ጃአ ፊል ቁርአን ወልአኽባር በቁርአንና በተለያዩ በሆኑ ሐዲሶች አላህ Subhanahu Wa Ta'ala ስለ ራሱ የተናገረውን ወይም ነቢያችን ዓለይሂ ሰላቱ ወሰላም ስለ ጌታቸው ስለ አላህ ስለ ጌታችን ስለ አላህ የተናገሩትን እናምናለን። አፈመን አሰሰ ቡንያነሁ ዐላ ተቅዋ ሚነላሂ ወሪድዋን ኸይሩን አም መን አሰሰ ቡንያነሁ ዐላ ሸፋ ጁሩፊን ሃር። አፈመን አሰሰ ቡንያነሁ የሱን ግንባታውን የገነባ ሰው ይላል አላህ፣ ቁርአን ነው ይሄ። ዐላ ተቅዋ ሚነላህ ከአላህ በሆነ ፍራቻ ላይ ወሪድዋን እንዲሁም የአላህን Subhanahu Wa Ta'ala ሪድዋን ወይም ውዴታ ፈልጎ የሱን ግንባታውን በአላህ ተቅዋ ላይ የገነባ ሰው ኸይሩን ይህ ነው የሚሻለው አም ወይስ መን አሰሰ ቡንያነሁ የሱን ግንባታውን የገነባ ነው የሚሻለው ዐላ ሸፋ ጫፍ ላይ ጁሩፊን የጎን ጫፍ ላይ ሃሪን ለመውደቅ የተንጋደደ ጎን ጫፍ ላይ ለመውደቅ የተንጋደደ ጎን ላይ ሄዶ ግንባታውን የገነባ ነው ወይስ በአላህ ተቅዋ ላይ የገነባ ነው የሚሻለው ይላል። ይሄ ቁርአን ነው። አላሁ Subhanahu Wa Ta'ala በኢማንና በተቅዋ ሆነው የአላህን Subhanahu Wa Ta'ala ትእዛዛት እየተከተሉ የሚሄዱ ሰዎች እንዳሉ ይናገራል። በሌላ ጎን ደግሞ ግንባታቸው መሰረቱ የተጣለው በንፍቅናና በማመሳሰል እንዲሁም መሰል የሆኑ ጥፋቶች ላይ ግንባታቸውን ጥለው እየተጓዙ ያሉ ሰዎች አሉ ማለት ነው። አላህ Subhanahu Wa Ta'ala ሁለቱን እያነጻጸረ የትኛው ይሻላል ይላል። ከዛ ምን ይላል? ፈንሃረ ቢሂ ይሄ ያተንጋደለ የሆነ የሱ መሰረቱን የጣለበት የሆነ ጫፍ ተናደበትም في نار جهنم በጀሃነም እሳት ውስጥ ይላል። እንደዚህ ያለው ሰው እንግዲህ ጫፍ ላይ ሆኖ አላህን ባልሆነ የሆነ የሚደረመስ ጫፍ ላይ ሆኖ አላህን የሚያመልክ ሰው ወደ ጀሃነም ነው ይዞት የሚገባው ነው። አሕመዱሁ አላህን አመሰግነዋለሁ አሉ። ሱብሓነሁ ጥራት ይገባው፣ ዐለል መሳሪ በደስታ ነገሮችም ወልመዳሪ በጉዳትም አላህን አመሰግነዋለሁ። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክም እንደሌለ መሰክራለሁ። ወሕደህ እሱ ብቻውን ነው የሚመለከው፣ ላ ሸሪከ ለህ ለእሱ ምንም አጋር የለው። አልሙተፈሪዱ ንጥል ያለ ጌታ ነው፣ ቢልኸልቂ በመፍጠርም ወተድቢሪ በማስተናበርም ማንም ከሱ ጋር የፈጠረ የለ፣ ማንም ከሱ ጋር የሚያስተናብርም የለም። ስለዚህም የሚመለከው እሱ ብቻውን ነው ማለት ነው። ወረቡከ ጌታህ አላህ ይላል ቁርአን ላይ የኽሉቁ ይፈጥራል፣ ማ የሻኡ የፈለገውን፣ ወየኽታሩ ይመርጣልም። ሱረቱል ቀሰስ 68። ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉህ ሙሐመድም የአላህ ባሪያ የአላህ መልክተኛ መሆናቸውን እመሰክራለሁ። አፍደሉ አልአንቢያ ኢላ ጡሃር ንጹሐንና የጸዱ የሆኑ አንቢያዎች ከነዛ ከአንቢያዎች ውስጥ በላጭ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ መልክተኛ መሆኑን እመሰክራለሁ። ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ አቢ በክሪን በአቡበክርም ላይ ረፊቂሂ ፊል ጋር በዋሻ ውስጥ ጓደኛ በነበራቸው አቢበክር ላይ ጓደኛ ሆኖ በቆየው አቢበክር ላይ ማለት ነው። ወዐላ ዑመር በዑመርም ላይ የአላህ ሰላት ይውረድ። ቃሚዕ ልኩፋር ኩፋሮቹን ቀጪ የነበረው ላይ ወዐላ ዑስማነ ዑስማንም ላይ የአላህ ሰላት ይውረድ ሸሂድ ዳር የቤቱ ሸሂድ ላይ ወዐላ ዐሊይን አልቃኢም ቢልአስሓር በአስሓሮች ማለት አስሓር የሚባለው ይሄ ሱሑር የሚበላበት ወቅት ነው። በአስሓሮች ለአላህ ስብሓነሁ ወተዓላ ቋሚ ሆኖ አላህን ሲያመልክ የነበረው ዓሊይም ላይ እንደዚሁ የአላህ ሰላት ይውረድ። ወዐላ አሊሂ በነቢዩ ቤተሰቦች ወአስሓቢሂ በባልደረቦቻቸው ኹሱሰን በተለይ አልሙሃጅሪን ወልአንሳር በሙሃጅሮችና በአንሳሮች ላይ የአላህ ሰላት ይውረድ። ወሰለመ ተስሊማ አላህ ሰላምታውንም በእነሱ ላይ ያረጋግጥ ይላል። ኢኽዋኒ ከዚህ ነው የሚጀምረው። ወንድሞቼ ሆይ ይላል ቀደምና الكلام عن سبعة أقسام من أقسام الناس في الصيام በጾም ውስጥ ሰዎች ብዙ አይነት ናቸውና ሰባት አይነት ሰዎችን አሳልፈናል ይላሉ። ወሃዚህ በቂየቱ الأقسام እነዚህ አሁን ዛሬ የምናያቸው ከነዛ ከሰባቱ የተቀሩት የሰው አይነቶች ናቸው ማለት ነው። ከዚህ በፊት ሰባቱን ያየነው እንግዲህ በመጀመሪያው ጀልሳ አምስት አይተናል። ከዛ በኋላ ሁለት ተመልክተናል። በድምሩ ሰባት ማለት ነው። እንዴት መጾም ሲያቅታቸው እንዴት ማድረግ እንዳለባቸው አላህ Subhanahu Wa Ta'ala ለሙሳፊር ያገራውን ለታማሚ ያገራውን እብድ የሆነ ሰው ካፊር የሆነ ሰው ቢሰልም እንዴት ነው የሚለውን ይሄ ሁሉ አልፏል። አሁን እንግዲህ አልቅስሙ ሳሚን ስምንተኛው አልሐኢድ ወር አበባ ያለባት ሴት ልጅ ፈየሕሩሙ ዐለይሃ الصيام ጾም በሷ ላይ ሐራም ነው። ወላ የሲሑ ሚንሃ ብትጾመውም አይሆንም ይላል። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ في النساء በሴቶች ላይ ما رأيت من ناقصات عقل ودين እኔ አይቼም አላቅ አሉ ነብዩ صلى الله عليه وسلم። من ناقصات عقل ዲናቸው ጎደሎ የሆነ ودين من ناقصات عقل አቅላቸው ጎደሎ የሆነ ودين ዲናቸው ጎደሎ የሆነ አይቼም አላቅ። أذهب للب الرجل الحازم أذهب በጣም እንደው ወሳጅ የሆኑ للب الرجل የአንድን ሰው ልብ الحازم ቆራጥ የሆነውን ጀግና የሆነውን ሰው ልብ ወሳጅ አይቼ አላውቅም። من إحداكن ከእናንተ ከአንዳችሁ የበለጠ አሉ። ይሄ ለሴቶቹ ነው። ሴቶቹን ነብዩ ሰለላሁ ዐለይሂ ወሰለም ወዕዝ ሲያደርጓቸው ሲመክሯቸው ምን ብለዋል? አይቼም አላቅ አቅሉ የጎደለ ዲኑ የጎደለ እንደናንተ ብለዋቸው። ሴቶቹ ይሄንን ማመን ግዴታ ነው። ይሄንን ነጥሎ ይሄንን ሐዲስ የመለሱ ሰዎች አሉ። አንዳንድ ሰዎች በሀዋ ዝም ብሎ በስሜት ማለት ነው ሐዲስ መመለስ ኩፍር ነው። ሴቶቹ አቅላቸው ጎደሎ ነው፣ ዲናቸው ጎደሎ ነው። ይሄንን ማመን ዋጅብ ነው። ይሄንን ያላመነ ሙእሚን አይደለም፣ ካፊር ነው በጥቅሉ። የነቢዩን ዓለይሂ ሰላቱ ወሰላም ምን የሚመልስ ከሆነ ሐዲስ በአቅል አይመለስም። አይ እንዴት ጎደሎ ይባላሉ? እንዴት ዲናቸው ጎደሎ ይባላል? እንዴት አቅላቸው ጎደሎ ይባላል? ከነቢዩ ጋር ጭቅጭቅ መፍጠር ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ከመልእክተኛው ጋር የሚከራከር ሰው እሱን ጀሃነም ነው የምናስገባው ይላል አላህ ቁርአን። ከመልእክተኛው ጋር ክርክር አያስፈልግም ማለት ዝም ብሎ መቀበል እንጂ። አሁን እንግዲህ እዚህ ላይ ምን አሉ? ما رأيت من ناقصات عقل አቅላቸው ጎደሎ አላየሁም አሉ። ودين ዲናቸውም ጎደሎ አላየሁም። أذهب ደግሞ ወሳጅና ወሳጅ የሆኑ ናቸው። نعم للب الرجل የአንድን ሰው ልብ الحازم ቆራጥ የሆነውን ጀግና የተባለውን ሰው ብርክክ ያደርጉታል። ከእናንተ የበለጠ አይቼም አላቅም አሉ። የአንድን ወንድ የተባለውን ጀግና የሆነውን ልብ ሰራቂና ወሳጅ፣ አቅሉ ጎዶሎ፣ ዲኑ ጎዶሎ ከእናንተ የበለጠ አላየሁም። ይሄ ሲባል እንግዲህ ሴቶቹ በጥቅሉ ነው። ሴቶች ሲባል ምንድናቸው? ዲናቸው ጎዶል ያለ አቅላቸው ጎዶል ያለ ነው እንላለን። ከዛ ውጭ ግን አንዲቷን በተናጠል አንስተን እከሌ ሲባል ግን እከሊት ከከሌ ልትሻለው ትችላለች። ይባላል። እከሊት የምትባለዋ ሴት እሱ የበለጠ አቅለ ጎዶሎ ከመሆኑ የተነሳ ሰውየው ከሱ የተሻለች ስንትና ስንት ልትሆን ትችላለች። ስለዚህ ነው የሰሃባ ሴቶች አሁን ከኛ ከወንዶቹ ይሻላል። እርግጥ ነው ይባላል። ይሄ እንግዲህ በጥቅል ሴቶችና ወንዶች በሚባለው ነው እንጂ የተባለው አላህ Subhanahu Wa Ta'ala ከሴቶች ውስጥ ነቢያትም እንዳላከ እርግጥ ነው። ለምንድን ነው ይሄ ያልሆነበት ሲባል ማ ከሙለ ሚን النساء ኢላ ብለው ነብዩ ሰለላሁ ዐለይሂ ወሰለም ከሴቶች አልሞሉም እከሊት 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 ሲቀር ብለው የጠቀሱት ጥቂት ሰው ነው ያለው። ኢንሻአላህ በሌላ ደርስ ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن። ይሄ ግልጽ ነው። قلنا يا رسول الله አሏቸው የአላህ መልእክተኛ ሆይ ሴቶቹ وما نقصان عقلنا وديننا يا رسول الله የአላህ መልእክተኛ ሆይ አቅላችን መቀነሱ ምኑ ጋ ነው? ዲናችን መቀነሱ ምኑ ጋ ነው ሲሏቸው قال ነብዩ አሉ أليس شهادة المرأة የሴት ልጅ ምስክር አይደለም ወይ مثل نصف شهادة الرجل የአንድ ሰው ምስክር ግማሽ አይደለም ወይ? አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ሁለት ወንድ ምስካሪ ይመስክር ይለና በደይን ጉዳይ ላይ ከጠፋ ይላል ፈረጁሉ ወምራአታኒ አንድ ወንድና ሁለት ሴት ሆነው ይመስክሩ ይላል። የአንድ ወንድ ቦታ አላህ ስንት ሴት እያደረገ ነው? ሁለት ሴት። ስለዚህም እንግዲህ ይሄው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአንድ ሰው ምስክር نصف الرجل ናቸው። نصف الرجل قلنا بلى አዎ እንደዛ ነው ብለን አልናቸው ትላለች። قال ነብዩ አሉ فذلك نقصان عقلها ይሄው የዓቅል መቀነስ ማለት ይሄ ነው። አቅላቸው ጎደሎ ስለሆነ እነሱ አንዷ ብቻዋን እንዳትመሰክር አላህ አደረገ። ምንድነው ያለው? فتذكر إحداهما الأخرى አንደኛዋ ልትረሳ ትችላለች፣ ሌላኛዋ ታስታውሳታለች ይላል ቁርአኑ ላይ። ስለዚህ ነው አቅላቸው ጎደሎ የተባለው ነው። أليس إذا حاضت ሌላው ደግሞ وما نقصان ديننا ብለው ጠይቀው ነበር። ዲናችንስ ምኑ ጋር የጎደለው ብለው ሲጠይቁ أليس إذا حاضت ሐይድ ባየች ጊዜ ወር አበባ በመጣ ጊዜ لم تصل ولم تصم አትሰግድም አትጾምም አይደለም ወይ አሉ። قلنا بلى አዎ እንደዛው ነው። قال ነብዩ ሰለላሁ ዐለይሂ ወሰለም فذلك من نقصان دينها የዲኗ መቀነስ ማለት ይሄ ነው አሉ። ምን እሷ ፈልጋ ነው እንዲያመጣችው ከተባለ ባትፈልገውም ይኸው ነው በቃ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ወልሐይዱ ሐይድ ደሙን ወር አበባ ማለት ደሙን ደም ነው። ጠቢዕዩን ተፈጥሯዊ የሆነ يعتاد المرأة ሴት ልጅ ሁሌ ይደጋገማታል። في أيام معلومات በታወቁ በሆኑ ቀናቶች። وإذا ظهر الحيض ሐይድ በታየ ጊዜ منها ከሷ وهي صائمة እሷ እየጾመች ባለችበት ሁኔታ ولو قبل الغروب بلحظة ፀሐይቱ ከመጥለቋ በፊት በቅጽበት እንኳ ቢሆን بطل صوم يومها የዛ ቀን ጾም ይጠፋና ولزمها قضاؤه ቀዳ ማድረጉ ግድ ይላታል። ይባላል። ሐይድ ሲመጣ የዛ ቀን እየጾመች ነበረ። ለምሳሌ ከዐስር በኋላ 12 ሰዓት አካባቢ ምናምን ሐይድ አየች አንድ ሴት፣ የዛ ቀን ጾም ይበላሻል ሐይድ የመጣበት። ወለዚመሃ ቀዳኡሁ ቀዳኡ ግድ ይላታል። ቀዳ ልታደርገው ግድ ነው ማለት ነው። በሌላ ጊዜ ትከፍለዋለች ይህን ጾም። ኢላ አን የኩነ ሰውሙሃ ተጠውዐን የሱና ጾም እየጾመች ካልሆነ በስተቀር ፈቀዳኡሁ ተጠውዕ ሱና እየጾመች ከሆነ ቀዳ ማድረጉ ሱና ነው። ስለዚህ ብትተወውም ችግር የለውም። ከፈለገችም ቀዳ ማድረግ ትችላለች ሱናውንም ማለት ላ ዋጅቡን ዋጅብ አይደለም። ወኢዛ ጠሁረት ሚን አልሐይድ ረመዳን ከሆነስ ቀዳ ዋጅብ ነው። ወኢዛ ጠሁረት ሚን አልሐይድ ከሐይድ በጸዳች ጊዜ ወይም ከጠራች في أثناء رمضان በረመዳን ውስጥ ለም የሲሐ ሰውሙሃ ጾሟ ትክክል አይሆንም። لوجود ماذا يقول لم يصح صومها ጾሟ ትክክል አይሆንም። بقية اليوم የተቀረውን የቀኑን ክፍል መጾሟ ትክክል አይሆንም። ሐይድ ከመጣበት በኋላ አሁን ሐይድ መጣባት ከአሁን በኋላ እጾማለሁ ብላ ብትል አይሆንም። لوجود ما ينافي الصيام ጾምን የሚጋጭ ነገር ስለተገኘ في حقها ከሷ አንጻር في أول النهار أول النهار ላይ ምንድነው የሚለው? ወኢዛ ጠሁረት ነው። ወኢዛ ጠሁረት ካለ እንግዲህ ተመለሱ ከኔ ጋር አቅሌን የሰረቀኝ ሰው አለ፣ አላህ ይታረቃችሁ። ወኢዛ ጠሁረት ሚን አልሐይድ ከሐይድ በጸዳች ጊዜ ፊ አስናኢ ረመዳን በረመዳኑ መሃል ከሐይድ በጸዳች ጊዜ ለም የሲሐ ሰውሙሃ ጾሟ ጤነኛ አይሆንም። በቅየተ ልየውሚ ሌላውን እንግዲህ አሁን ጠራች፣ አሁን ላይ ጠራች። ለምሳሌ አሁን ላይ ስትጠራ በቅየተ ልየውም አለ የቀኑ አሁን የቀራ ክፍል አለ። ወይም ደግሞ 5 ሰዓት ብትጸዳ ከ5 ሰዓት እስከ 12 ሰዓት ከምናምን ያለው ይሄ ገና ንጹህ ሰዓት አለ ማለት ነው። ልጹመው ብትል አይሆንም፣ አይሆንም። ለምንድነው የማይሆነው? ለምንድነው የማይሆነው? ጾም ከአወለ ነሃር ከዛ ከቀኑ መጀመሪያ ከፈጅር ነው የሚጀምረው። እሷ ደግሞ ፈጅሩ አመልጧታል። ወሀል የልዘሙሃ الኢምሳኩ በቅየተ اليوم ከዚህ አሁን ከጠራችበት ሰዓት ጀምሮ እስከ ማታ ያለውን ኢምሳክ ማድረግስ ይወጅብባታል ወይስ አይወጅብባታል? ኢምሳክና ጾም ይለያያል ብያለሁ ትናንትና። ኢምሳክ ማለት መቆጠብ ነው። ተቆጥባ መቆየት እስከሚበላ ከሚጠጣው ተቆጥባ መቆየት ጾም ባይሆንም ይሄስ ግዴታ ይሆንባታል ወይ ከተባለ فيه خلاف بين العلماء በዑለማዎች መካከል ኺላፍ አለ። سبق ذكره في المسافر ሙሳፊር ሁክም ላይ አሳልፈነዋል ከዚህ በፊት إذا قدم مفطرا ያፈጠረ ሆኖ ወደ ሀገሩ ከመጣ እንዴት እንደሚሆን እዛው አሳልፈናል። አልሙሂም እንግዲህ በኢማሙ አህመድ አንድ መዝሀብ ነው። ያ መዝሀብ ላይ ምንድነው ኢምሳክ ግድ ይላታል ማለት ነው። ኢምሳክ ግድ ይላታል፣ መቆጠብ ግድ ይላታል። በሌላው ደግሞ በእነ ኢማሙ ማሊክ በእነ ኢማሙ ሻፊዒ አቋም ከሆነ ችግር የለውም ብትበላ፣ ለምን ጠዋትም በልታለችና። ነገር ግን እንደዚህ ብለን ያልን ጊዜ በሰው ፊት ለፊት መብላት የለባትም። ለምን ሐይዷ ተቋርጧል፣ የለም ንጹህ ነች፣ አሁን ጠርታለች። የእሷ ምክንያቷ የምትበላበት ስለማይታወቅ ወይ ላላዋቂዎቹ ፈተና ትሆናለች፣ ይቻላል ብለው ይገነዘቡና ይበላሉ ተከትለዋል። አሊያ ደግሞ በእሷ ላይ መጥፎ ጥርጣሬ ይይዛሉና ተገቢ አይሆንም በሰው ፊት ማድረጉ ማለት ነው። ወኢዛ ጠሁረት ፊ ሌይሊ ፊ ረመዳን ረመዳን ሌሊቱ ላይ ብትጠራ ወለው ቀብለ الفجر ቢለሕዘቲን ቀብለ الفجر ፈጅሩ ሳይወጣ በፊት ቢለሕዘቲን በቅጽበት እንኳ ብትጠራ ወጀበ ዐለይሃ الصውም ጾም በእሷ ላይ ግዴታ ነው የሚሆነው። ሊአነሃ ሚን አህሊ الصيام ከጾም ሰዎች ነችና። አልታጠበችም እኮ ከተባለ ምንም ችግር የለውም ትታጠባለች በኋላ። መታጠቡ ለጾም ምን አይደለም መስፈርት አይደለም። አይ ወለይሰ ፊሃ ማ የምነዑሁ የሚከለክል ነገር በእሷ ላይ የለም። ፈወጀበ ዐለይሃ الصيام ስለዚህ ጾም በእሷ ላይ ግዴታ ይላል። ወየሲሑ ሰውሙሃ ጾሟም ጤነኛ ይሆናል። ሒነኢዚን የዚህ ጊዜ እንግዲህ ልክ ፈጅሩ የሚወጣው እንበልና 20 ጉዳይ ቢሆን ለ11 20 ጉዳይ ፈጅር ቢሆን እሷ 25 ጉዳይ መጥራቷን ብታረጋግጥ 5 ደቂቃ ወይም ደግሞ ለምን ከዛም በፊት ባለው በአንድ ደቂቃውም ለምን ቀደም ብላ ታረጋግጥ መጾም ዋጅብ ይሆንባታል። መነያቱስ ከተባለ ካየችው ይኸው ሰዓቱ እያየችው አይደለም፣ ካየችው እኮ ነየተች፣ በቃ በዛው ሰዓት መግባት ነው ወደ ጾሙ ማለት ነው። አንዳንድ ሰዎች አሁን ምንድነው የሚያደርጉት? ገና ሌሊት ተነስተው ስሁር ለመብላት እጃቸውን እየታጠቡና ስሁር እየበሉ አልነየትኩም ብለው ይላል። መነየት ምንድነው? ከዚህ ውጭ መነየት ማለት እኮ ማሰብ ነው። ስሁር የሚበላ ሰው ምን ሊያደርግ ነው ታዲያ? ማሰብ ማለት ንያ ማለት ነው በአረብኛው ስንገለብጠው ማለት ነው። አንየቱ አልቀስዱ ነው ሉጋውም የሚፈታው ማለት ንያ ማለት ማሰብ ነው መፈለግ ነው። ስለዚህ ሰውየው መጾም ፈልጎ ነው ስሁር የሚበላው። ስለዚህ ነይቷል ማለት ነው።
ኢምሳክ የሚደረገው ከጣዕምና ከሸራብ ብቻ ነው።
ከሁሉም ነገር ነው እንጂ። وإذا طهرت في الليل في رمضان ረመዳን ሌሊቱ ላይ ማን ነው ብትጠራ ولو قبل الفجر ከፈጅሩ በፊት بلحظة በቅጽበት እንኳ ብትጠራ وجب عليها الصوم ጾም በሷ ላይ ግዴታ ይላል لأنها من أهل الصيام وليس فيها በእሷ ላይ እኮ የለም ما يمنعه የሚከለክል ነገር فوجب عليها الصيام ብለናል። ويصح صومها حينئذ የዚህ ጊዜ መጾሟ ችግር የለውም ማን ነው ጤነኛ ይሆናል አለ። وإن لم تغتسل وإن لم تغتسل ባትታጠብም إلا بعد طلوع الفجر ፈጅሩ ከወጣ በኋላ እንጂ ባትታጠብም እንኳ ይላል። የታጠበችው መቼ ነው? አዛን ካለ በኋላ ችግር የለውም ችግር የለውም። ዋናው ምንድነው? ከፈጅሩ በፊት መጥራቷን የተፈለገው። ከፈጅሩ በፊት ከጠራች ጾማለች፣ ጾሙን ትጀምራለች ማለት ነው።
አዛን ካለ በኋላ መታጠብ ትችላለች። وإن لم تغتسل إلا بعد طلوع الفجر نعم كالجنب ልክ እንደ ጀናባ ያለበት ሰው إذا صام ከጾመ ولم يغتسل ሳይታጠብ إلا بعد طلوع الفجر ከፈጅሩ መውጣት በኋላ እንጂ አልታጠበም فإنه يصح صومه ጾሙ ትክክል ነው የሚሆነው። ሌሊቱን አንድ ሰው ከባለቤቱ ጋር አድሯል። ከዛ በኋላ ሳይታጠብ ምን አደረገ? ስሁር በላና ጾም ጀመረ። አዛን አለ። ምንም ችግር የለውም ማለት። ጀናባ መታጠብ ለጾሙ አይደለም ዋጅብነቱ፣ ለጾሙ ዋጅብነት የለውም ማለት ነው። እሱ ዋጅብ የሚሆነው ለምንድነው? ለሰላቱ። ስለዚህ ሰላት ያለ ሳይታጠብ እንዳይገባ፣ ጾም ግን ችግር የለውም ማለት ነው። ችግር የለውም። ባይሆን ያው ከእንትን በኋላ ወላ ጂማዕ ወላ ምንም አይነት ነገር የለም ማለት ነው። ከአዛን በኋላ ወይም ደግሞ ከፈጅር በኋላ አንድ ሰው ፍጹም የዚህ አይነት የሚከለከሉ ነገሮች ሙሉ ለሙሉ ነው ማቆም ያለበት። ወላ ውሃ ልጠጣ ምናምን አዛኑ እስከሚጨርስ የሚባል ነገር የለም ማለት ነው። አንዳንድ ጃሂሎች እንደሚሰሩ አዛኑ እስከሚጨርስ የለም። አዛኑ ያለው እኮ ፈጅር ገብቷል አላሁ አክበር ካለበት ሰዓት ጀምሮ ማለት ነው። ከዚህ በኋላ ተነስቶ አንድ ሰው ውሃ መጠጣት ምግብ መብላት ምን የሚሉት ነው እየተነገረው ማለት ነው። ፈጅር ገብቷል እየተባለ ይሄ አይሆንም ማለት። ባይሆን አንድ ሰው እንደዚህ ውሃ እየጠጣ እያለ አዛን ቢልበት ያንን ውሃ ቢውጠው ወይም ደግሞ ቢጠጣ ያ ችግር የለውም። እንደዚህ ይዞ ከሆነ እያልኩ ዑመር ረዲየላሁ ዐንሁ እንደዚህ ይዞ ነቢዩን ዓለይሂ ሰላቱ ወሰላም አዛን ሲል ጠይቋቸው ነበር፣ ጠጣ ብለውታል። ይሄንን በመያዝ ከዛ ውጪ ገና ኪኒን አልዋጥኩም፣ ኪኒን ፍለጋ ውሃ አምጥቶ ገና ሊጠጣ ከመሶብ ውስጥ እንጀራ ሊያወጣ ይሄ ጨዋታ ነው ያዘ እሱ ማለት። እሺ ወይም ደግሞ የገና የትሬውን ሊጨርስ ከሆነ ማለት ነው። وجب عليها الصوم لأنها من أهل الصيام وليس فيها ما يمنعه فوجب عليها الصوم. خير فإنه يصح صومه. ይሄኛው ጀናባ ያለበት ሰው ተነስቶ ዝም ብሎ ስሁሩን በልቶ እሱ በኋላ ከአዛን በኋላ ቢታጠብ ችግር የለውም። ጾሙን በጀናባ ቢጀምረው ችግር የለውም። ጀናባ ሆኖ ቢጀምረው ማለት ነው ችግር የለውም። لقول عائشة عائشة ስላለች رضي الله تعالى عنها كان النبي صلى الله عليه وسلم ነብዩ صلى الله عليه وسلم ነበሩ يصبح جنبا ጀናባ ሆነው ያነጉ ነበረ من جماع ከጂማዕ غير احتلام ከاحتلام ውጪ ከጂማዕ ነብዩ صلى الله عليه وسلم ምን ሆነው ያድሩ ነበር ይላል። ይኸው ጀናባ ሆነው ያድሩ ነበር። ጂማዕ ማለት መገናኘት ማለት ነው። አሁን እዚህ የተፈለገው ከባለቤቱ ነው። ثم يصوم في رمضان ከዛ ነብዩ صلى الله عليه وسلم ረመዳን ይጾሙ ነበር ጀናባ ሳይታጠቡ ማለት ነው። متفق عليه ቡኻሪ ሙስሊም ዘግበውታል። ግልጽ ነው አይደለም ይሄ ነገር? አዎ ከፈጅር በኋላ እንዳይመስላችሁ። ይሄ መጀመሪያ ከፈጅር በፊት የሆነ ነገር ነው። ከፈጅር በፊት የነበረውን ነገር ጀናባውን ሳይታጠበው ማለት ነው። ለትጥበቱ ነው አሁን ወደ ያዘው። ወኑፈሳኡ አሁን እንግዲህ ሐይድ የጠራች ሴት ያው እንደዚህ ታደርጋለች። ወኑፈሳኡ ኑፈሳኦቹ ማለት የወሊድ ደም ያለባቸው ሴቶችም ከልሐኢድ እንደ ሐኢድ ናቸው። ፊ ጀሚዕ ማ ተቀደመ ከዚህ በፊት ባስቀደምነው በአጠቃላይ እየጾመች እያለ የኒፋስ ደም መጣት አንድ ሴት የወሊድ ደም መጣት፣ ጾሟ ይሰበራል ማለት ይሰበራል። ጠራች፣ ከጠራች ያው የሐይዱ ላይ ያሳለፍነው ነገር ይኖራል። እንደገና የጠራችው ከሌሊቱ ክፍል ከሆነ ወለው ቢለሕዛ ጾም ትጀምራለች ማለት። ወየጅቡ ዐለይሃ አልቀዳኡ ወየጅቡ ግዴታ ነው ዐለይሃ በሷ ላይ የእቺ እንትኗ ላይ ማለት ነው ሐይድ ያለባት ላይ ግዴታ ነው። በወሊድ ደምም እንደዚሁ ያልጾመችውም ሴት ላይ እንደዛው ቀዳእ ግዴታ ነው። ቢዐደድ አልአያም التي فاتتها ያመለጣት ጾሙ ያመለጣትን ቀን ያክል በዛ ቁጥር ቀዷ ማድረግ ግዴታ ነው። لقوله تعالى አላህ ስላለ ፈዒደቱን ቆጥሮ መክፈል ነው ሚን አያሚን ኡኸር በሌላ ቀናት ብሏል። ወሱኢለት አይሻ ረዲየላሁ ተዓላ ዐንሃ አይሻ እናታችን ተጠይቃለች ረዲየላሁ ዐንሃ ማ ባሉ ልሐኢድ ሐኢድ ምንድነው ሁኔታዋ? ተቅዲ الصوم ጾምን ቀዷ ታረጋለች፣ ወላ ተቅዲ الصلاة ሶላትን ቀዷ አታረግም ለምንድነው ተብላ ስትጠይቅ قالت አለች ካነ ዩሲቡና ذلك እኛ እኮ በነቢያችን ዘመን ያ ነገር ይነካን ነበረ። ይህ ብሎ ማለት ይህ ብሎ ማለት ካነ ዩሲቡና ዛሊከ ማለት ሐይድ ይመጣን ነበር ማለት ነው። ፈኑእመሩ ቢቀዳኢ الصوم ጾሙን ቀዳ አውጡ ተብለን እንታዘዝ ነበረ። ወላ ኑእመሩ ቢቀዳኢ الصلاة ሶላቱን ግን ቀዳ አድርጉ ተብለን አልታዘዝንም። ለዛ ነው ብላለች። ስለዚህ ይኸው ጾሙ ቀዳ ይደረጋል፣ ሶላቱስ ቀዳ አይደረግም። በ7 ቀን ያለፈውን ሶላት መስገድ ግድ አይላትም ማለት ነው፣ ወር አበባ ላይ ያለፈው ነገር ግን ግድ አይላትም ማለት ቀዳ ልታረገው ግድ አይልም ወይም የለባትም ሶላቱ በሐይድ ያለፈው። ነገር ግን በጾሙን በሐይድ ያለፈውን መጾም ስለማትችል ሶላትም ይከለከላል፣ ጾምም ይከለከላል ወር አበባ ላይ። ስለዚህ አሁን ጾሙን ቀዳ ታደርጋለች፣ ሶላቱን ቀዳ አታደርግም። القسم التاسع ዘጠነኛ ክፍል ማነች እቺ ዘጠነኛዋ ደግሞ? ጾም ሲመጣ ከሚመጣባቸው ሰዎች ውስጥ ለየት ያለ ነገር የሚኖራት المرأة ሴት ነች። إذا كانت مرضعا ወይ አጥቢ ከሆነች أو حاملا ወይ እርጉዝ ከሆነች የዚችስ ሐለት ምንድን ነው የሚሆነው ይላል። وخافت على نفسها በላይዋ ላይ ፈራች፣ እርጉዝ ነች እሞታለሁ ማለትም ፈራች ካልበላች፣ ወይ ደግሞ እርጉዝ ነች ማነው ወይ አጥቢ ነች ራሷ ላይ ፈራች ልጁ በጣም ከመጥባቱ የተነሳ፣ أو على الولد ወይም ደግሞ እሷ አቅም ካለመኖሯም የተነሳ ሊሆን ይችላል። በጣም ከመጥባቱም ሳይሆን እሷ አቅም አንሷት ማለት ነው። ትንሽም ቢጠባት ያው ደካማ ከመሆኑ። أو على الولد ወይ በልጁ ላይ ፈራች፣ ልጁን እጎዳለሁ ብላ ፈራች ከጾመች። እርጉዝ ነች ወይ ደግሞ ምንድነች እያጠባች ያለች ነው። أو على الولد ወይ በልጁ ላይ ፈራች من الصوم ከጾም፣ ወይ ሁለቱም ተሰባሰበ እኔም እጎዳለሁ ልጄም ይጎዳል ብላ አለች። فإنها የዚህ አይነቷ ሴት تفطر ታፈጥራለች። እንደዚህ ያለ ጉዳት የሚያስከስት ከሆነ ዝም ብሎ እንደው ልጅ አለኝ ብሎ ሳይሆን ጉዳት የሚያመጣ ከሆነ። لحديث أنس بن مالك الكعبي أنس بن مالك الكعبي የሚባል رضي الله عنه قال قال رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم አሉ ይላል إن الله وضع عن المسافر شطر الصلاة አላህ سبحانه وتعالى ከሙሳፊር አንስቷል የሰላቱን ግማሽ ከሙሳፊር ላይ አንስቷል። ሙሳፊር የሆነ ሰው ሰላቱን እያሳጠረ ሁለት ሁለት እያደረገ ነው የሚሰግደው። ይሄ ሲባል ግልጽ የሆነላችሁ መግሪብና ማን ሲቀር መግሪብና ሱብሕ ሲቀር መግሪብ አይቀነስም። መግሪብ አይቀነስም። ሶስት ነው ሶስት ነው የሚሰገደው። ሰፈር ውስጥ ይሁን እዚሁ ሀገር ላይ ይሁን የቀን ዊትር ነው አይቀነስም ብለዋል ነብዩ ሰለላሁ ኸይር። ቀስሩን ጀምዕ ማድረግ መሰብሰቡ ይቻላል። ከኢሻ ጋር መሰብሰብ ይችላል። ሙሳፊር የሆነ ሰው ቢሰበስበው ይችላል። ሶስት አድርጎ ያኛውን ሁለት አድርጎ አለበለዚያ ያኛውን አራትም ሰግዶ ሊጀምዕ ይችላል። ኸይር እሱን ከሶስት መቀነስ የለበትም። መግሪብ ከሶስት ከተቀነሰ ሌላ ነው የሚሆነው፣ መግሪብ አይሆንም። ኸይር إن الله وضع عن المسافر አላህ سبحانه وتعالى ከሙሳፊር አንስቷል شطر الصلاة የሰላትን ግማሽ። ይሄ ሲባል ምን በሆኑት እንላለን? አራት በሆኑት ይባላል። ኢሻ፣ ዙሁር፣ ዓስር በቃ ሌላው አይቀንስም። وعن المسافر ከሙሳፊር ላይ والحامل ከእርጉዝ ላይ والمرضع ከአጥቢ ላይ الصوم ጾምን አንስቷል ይላል። ጾምን አንስቷል። ስለዚህ እነዚህ ሶስት ሰዎች ማለት ነው ሙሳፊር፣ حامل፣ ሙርዲዕ አፍጥረው ምን ማድረግ ይችላሉ ማለት ነው? በሌላ ጊዜ ቀዳ ያደርጋሉ፣ በሌላ ጊዜ ይከፍላሉ። ወይ ልጁ አደግ ሲል አሁን ረመዳኑን እንትን ትበልና የተወሰነ ወር ሲቆይ ያው ከዚህኛውና ከዛ ረመዳን መካከል አንድ አመት አለ አይደል? ስለዚህ በዚህ መካከል ያድጋል፣ በዛ ጊዜ ትከፍላለች። አው الصيام ወይም ደግሞ صيام ብለዋል። ያው ጾም صيام ያው أخرجه الخمسة وهذا لفظ ابن ماجه ይሄ ኢብን ማጀህ ለፍዝ ነው። ويلزمها القضاء ቀضاء ግድ ይላታል بعدد الأيام التي أفطرت ባፈጠረችው ቀናት ልክ ቀضاء ማድረግ ግድ ይላታል። ለልጇ ብላ ሊሆን ይችላል ወይም ለእሷ ብላ አፍጠራለች አይደለም? 5 ቀን ብታፈጥር ወይም ደግሞ 30ውን ቀን ብታፈጥር ወይ 29 ቀን ብታፈጥር ያንን ቀضاء ማድረግ ግድ ይላታል። ويلزمها القضاء حين يتيسر لها ሲገራላት፣ ይኸው ምኑ ሲወገድ ሓጃው ሲወገድ حين يتيسر لها ويزول عنها ويزول ሲወገድ عنها ከሷ ላይ الخوف ፍራቻው ሲወገድ كالمريض ታማሚን የመሰለ إذا برئ ልክ ሲድን ቀضاء እንደሚያደርገው እሷም እንደዚሁ ይሄ ነገር ሲወገድ ወይ ልጇ ላይ ያለው ስጋት ወይ ደግሞ እሷ ላይ ያለው ስጋት እንግዲህ ሲያበቃ ቀዷ ታረገዋለች ነው። አልቅስሙ العاشر አስረኛው መን يحتاج احتياج ያለው ሰው ነው ሐጃ የገጠመው للفطر እንዲያፈጥር የሚያደርግ የሆነ ሐጃ የገጠመው لدفع ضرورة غيره የሌላውን ሰው ضرورة ለመመለስ ሲል የሱ ቢሆን አሳለፍን፣ ሙሳፊር ሊሆን ይችላል ወይ ደግሞ መሪድ ሊሆን ይችላል። የሱ ጉዳይ እዛ ጨርሰናል። አሁን ለማን ነው? ለሌላ ሰው ضرورة ብሎ ለሌላ ሰው ጉዳት ብሎ የሚያፈጥሩ አሉ። ይመጣልናል ዘርዝሮ። ከኢንቃዚ ማዕሱም ሚን ገረቅን ከሰመጠበት አንድን ማዕሱም የሆነ ነፍስ፣ ማዕሱም ማለት በሸሪዓ ይገደል ተብሎ ያልተፈረደበት የሆነ ነፍስ ማለት ነው። ማዕሱም የሆነ ነፍስ የዚህ አይነቱን ነፍስ ለማውጣት አንድ ሙስሊም ለምሳሌ ውሃ ወሰደው። ውሃ ሲወስደው እዚህ ጋር ዳርቻ ላይ ያለ ሌላ ሙስሊም አለ፣ ረመዳን እየጾመ አሁን ይሄ ውሃ አስምጦታል። ይሄኛው ደግሞ ደክሟል። እሱም በዚህ ጉልበቱ ሊያወጣው አይችልም። የዚህን ጊዜ ማፍጠር ለዚህ ምንድነው? ለዚህ ዳር ላይ ለቆመው ሰው ዋጅብ ነው፣ ዋጅብ ነው። አፍጥሮ ሊደርስለት ይገባል ማለት አፍጥሮ ሊደርስለት ግድ ነው። ከኢንቃዚ ማዕሱም የሆነ ነፍስ ለማዳን من غرق ከመስመጥ ይላል፣ አው ሐሪቅን ወይ ከቃጠሎ፣ ቃጠሎ ተነሳ፣ ሙስሊም የሆኑ ሰዎች ቤታቸው እየተቃጠለ ሊሆን ይችላል። ከዛ ውስጥ እንግዲህ ምን ይቃጠላል? የሰው ልጅ ይቃጠላል። ማዕሱም የሆነ ነፍስ ነው። ይህንን ለማዳን ብሎ ሰውየው አይችልም፣ ምን ካላደረገ በስተቀር ካላፈጠረ በስተቀር። የዚህ ጊዜ ሸሪዓው አፍጥር ይላል። አው ሀድሚን ወይ ደግሞ የተደረመሰ የሆነ እንደው የተደረመሰ ነገር ካለ አው ነሕዊ ዛሊክ የመኪና አደጋ የመሰለ አው ነሕዊ ዛሊክ የመሳሰለ ይላል፣ የመኪና አደጋ የመሰለ። ፈኢዛ ካነ ከሆነ ላ ዩምኪኑሁ ሰውየው የማይመቸው ከሆነ ኢንቃዙሁ ያንን ሰው ማትረፍ የጠፋውን ሰው ማለት ነው፣ ሀላክ የደረሰበትን ሰው ማትረፍ የማይችል ከሆነ ኢላ ቢተቀዊ ዐለይሂ ቢልአክሊ በመብላት በመጠናከር እንጂ የማይችል ከሆነ ወሹርቢ በመጠጣት በመጠናከር እንጂ የማይችል ከሆነ ጃዘ ለሁ ልፊጥሩ ማፍጠር ይበቃለታል። በል ይልቁኑ ወጀበ ልፊጥሩ ማፍጠር ዋጅብ ነው ይላል። ምን ከሆነ ማዳኑ በዚህ እንጂ የማይቻል ከሆነ፣ በዚህ እንጂ የማይቻል ከሆነ። እሺ በል ወጀበ الفطر حينئذ የዚህ ጊዜ እንደውም ኧረ ማፍጠሩ ነው ዋጅብ የሚሆነው። لأن إنقاذ المعصوم ማዕሱም የሆነውን እኮ ማትረፍ من الهلكة ከሞት ማለት ነው ዋጅቡን ዋጅብ ነው። وما لا يتم الواجب إلا به فهو واجب ዋጅብ እንጂ በሱ የማይሞላበት ዋጅብ ነው። ويلزمه ባይሆን ይይዘዋል ይሄን ሰው ግድ ይለዋል። قضاء ما أفطره ያፈጠረውን ቀን የዛችን ቀን ማለት ነው ቀዳ ማድረግ በኋላ ዋጅቡ ነው ግዴታው። ومثل ذلك ይህንኑ የመሰለው ማን ነው? من احتاج إلى الفطر من احتاج ሐጃ የገጠመው ነው إلى الفطر ወደ ማፍጠር للتقوي به على الجهاد في سبيل الله በጂሃድ في سبيل الله ላይ ለመጠናከር في قتاله العدو ጠላትን በሚጋደልበት ጊዜ فإنه እሱ እኮ يفطر ሙጃሂድ የሆነው ሰው ያፈጥራል። ሀገሩ ላይ ሆኖ ሙሳፊር አይደለም፣ ሀገሩ ላይ ሆኖ ለምንድን ነው የሚያፈጥረው? ያው ጠላትን በዚህ እንጂ የበለጠ ማጥቃት ስለማይቻል ማለት ነው። በዛ ላይ ሰውነት እነሱን መከላከል አይቻልም። فإنه يفطر ويقضي ቀዳ ያረጋል ما أفطر ያፈጠረውን ቀዳ ያረጋል። سواء ያው ነው كان ذلك في السفر መንገድ ተኪዶ ሰፈር ላይ ይሁን ጂሃዱ ያለው أو في بلده ሀገር ውስጥ ይሁን ጂሃዱ ያለው إذا حضره العدو ጠላት በተገናኘው ጊዜ ለጠላት ብሎ ማፍጠር ይበቃል። لأن في ذلك በዚህ ውስጥ ስላለ ምን ስላለ دفاعا عن المسلمين ከሙስሊሞች ላይ መከላከልና وإعلاء لكلمة الله عز وجل የአላህን ቃል ከፍ ማድረግ ስላለበት። ለዚህ ሁላ ማስረጃው እንግዲህ ዝም ብሎ ሳይሆን ففي صحيح مسلم በሰሒህ ሙስሊም ውስጥ በዚህ ሰሒህ በሆነ ሐዲስ ማለት ነው عن أبي سعيد الخدري رضي الله عنه قال ከአቢ ሰዒድ الخدري አላህ መልእክተኛ عليه الصلاة والسلام እሺ قال አለ سافرنا مع رسول الله صلى الله عليه وسلم إلى مكة ከነቢዩ صلى الله عليه وسلم ጋር ወደ መካ ተሳፈርን ሄድን ተጓዝን አለ። ونحن صيام እኛ ጾመኛ ነበርን። فنزلنا منزلا የሆነ ቦታ ላይ ሰፈርን። فقال رسول الله صلى الله عليه وسلم إنكم قد دنوتم من عدوكم والفطر أقوى لكم ነቢዩ صلى الله عليه وسلم አሉ إنكم እናንተ قد دنوتم من عدوكم ከጠላታችሁ ቀርባችኋል። والفطر ማፍጠሩ أقوى لكم ለእናንተ የበረታ የሚያደርጋችሁ እሱ ነው፣ ጠላታችሁ ላይ የበረታ ምትሆን። فكانت እቺ ነበረች ሩኽሰተን ሩኽሳ ነበረች። ሩኽሳ ማለት እንደማግራት። ፈሚና መን ሷመ ወሚና መን አፍጠረ፣ ከኛ ውስጥ የጾመ አለ፣ ከኛ ውስጥ ደግሞ ከዚህም በኋላ ምን ያደረጋለ? ያ የጾመ አለ ያፈጠረም አለ። ከዚህ ንግግር በኋላ ማለት ነው። ثم نزلنا منزلا آخر ከዛ ሌላ ቦታ ላይ ደግሞ ከእንደገና ስንሰፍር فقال رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم አሉ إنكم مصبحوا عدوكم በዚህ ጠዋት ጠላታችሁን የምትገናኙ ናችሁ እናንተ። والفطر أقوى لكم ማፍጠር ለእናንተ የበለጠ ጠንካራ የሚያደርጋችሁ ሰው ነውና فأفطروا አፍጥሩ አሏቸው። وكانت عزمة ይሄኛው ዋጅብ ነበረና فأفطرنا አፈጠርን ይላል። እንግዲህ ሁለተኛው ከጠላት ጋር የተጋፈጡበት የተገናኙበት ስለነበረ ዋጅብ ነበር ማፍጠራቸው፣ አፈጠሩ። ይኸው በነብዩ صلى الله عليه وسلم ትእዛዝ ማለት ነው። ففي هذا الحديث በዚህ ሐዲስ ውስጥ إيماء ጥቆማ አለ إلى أن القوة على القتال إلى ወደ أن القوة على القتال በቂታል ላይ ቁዋ ማለት ጥንካሬ سبب مستقل غير السفر ከሰፈር ውጪ ራሱን የቻለ አንድ ሰበብ ነው ማለት ነው። ለማፍጠር አንድ ሰበብ ሌላው ምንድነው? ጂሃድ ላይ ከሆነ ለዛ ለካፊሮቹ ቁዋን ለማግኘት ተብሎ ይፈጠራል ማለት ነው። ያን ነብዩ صلى الله عليه وسلم جعل علة الأمر بالفطر በፊጥር የማዘዛቸው እናንተ ሰፈር ላይ ናችሁ ነው እንዴ ነብዩ صلى الله عليه وسلم ያሉት? ላ አይደለም። ይሄንን ሳይሆን በሰፈር ላይ ናችሁ ሳይሆን ያደረጉት ዒላው ምንድነው? علة الأمر بالفطر በፊጥር የታዘዙበት ዒላ القوة على قتال العدو ጠላትን በመጋደል ላይ ጥንካሬ እንዲያገኙ ነው። دون السفر ሰፈር ላይ መሆናቸው ሳይሆን። ولذلك ለዚህ ነው لم يأمرهم بالفطر في المنزل الأول የመጀመሪያው ቦታ ላይ ምን አላደረጉም? አላስገደዷቸውም በማፍጠር። وكل من جاز له الفطر بسبب مما تقدم وكل ሁሉም من جاز له الفطر ማፍጠር የበቃለት በአጠቃላይ بسبب مما تقدم በሆነ ሰበብ ከዚህ በፊት ካለፈው ማለት ነው። ከዚህ በፊት ያለፈውም አሁን የጠቀስነውም አለ፣ ከዚህ በፊት አልፏል ብቻ አሁን የጠቀስነውም ጭምር አልፏል። مما تقدم ያሳለፍነው ሰበብ ካሁን በኋላ የተቀደመው በአጠቃላይ فإنه እሱ ካሁን በፊት የተቀደመው በአጠቃላይ فإنه እሱ እኮ لا ينكر عليه አይወገዝበትም إعلان فطره ማፍጠሩን በግልጽ ቢያፈጥር ችግር የለውም። إذا كان سببه ظاهرا ያፈጠረበት ሰበብ ግልጽ የሚታይ ከሆነ በግልጽ ቢያፈጥር ችግር የለውም። ካፌ ላይ ሆኖ ቢበላ ችግር የለውም። ዛሂር ሆኖ كالمريض ታማሚ የመሰለ መታመሙ በግልጽ የሚታይ والكبير ትልቅ ሽማግሌን የመሰለ በግልጽ ይታያል አይደለም ሽምግልና الذي لا يستطيع الصوم ጾምን የማይችል ታማሚ ሽማግሌ የመሰለ። وأما إن كان سبب فطره خفيا የማፍጠሩ ሰበብ ስውር ከሆነ ግን كالحائض ወር አበባ ያለባትን ሴት የመሰለ ወር አበባ ያለባት ሴት እዛ አሁን መንገድ ላይ ምናምን እንደዚህ ቁጭ ብላ ስትበላ ቢያያት አንድ ሰው ምን ወር አበባ ከላይ ከጀርባ የሚጻፍ ነገር አይደለም። ገባናላ። ስለዚህ ሰውየውም እንደሚያስበው እቺ ሴት ወይ ሙናፊቅ ነች ብሎ ያስባል፣ ወይ ደግሞ ነካ ይቻላል ብሎ ጃሂል ከሆነ እንደዚህም ብሎ ሊያስብ ይችላል ማለት ነው። ስለዚህም እንደዚህ ሰበቡ ስውር ነገር ከሆነ እንደ ሐይድ አይነት ነገር ወመን አንቀዘ ማዕሱመን ሚን ሀለከቲን ወይም ደግሞ ማዕሱም የሆነን ጥቡቅ የሆነን ማለት ነው ነፍስ ከሞት ያዳነ የዚህ አይነቱ ፈኢነሁ ዩፍጢሩ ሲረን ማፍጠር ያለበት እንዴት ነው? በሚስጥር ነው። ማለት ያፈጠረበት ምክንያት ግልጽ ስላልሆነ ለሰዎች ጥርጣሬ ላይ ሊጥላቸው ይችላል። ወላ ዩዕሊኑ ግልጽ ማውጣት የለበትም ፊጥረሁ ማፍጠሩን ሊአላ የጁረ ትህመተ ኢላ ነፍሲሂ ጥርጣሬን ወደ ራሱ እንዳይጎትት በራሱ እጅ እንዳይጠረጥሩ ሰውየውን ማለት። ወሊአላ የግተረ ቢሂል ጃሂሉ ጃሂል የሆነም ሰው ደግሞ እንዳይታለልበት በሱ ፈየዙኑ ያስባል እኮ ይሄ ጃሂል የሆነው ሰው ምን ብሎ አነ الفطر جائز بدون عذر ያለምንም ምክንያት ነካ ይቻላል ዝም ብለን ነው የምንለፈው ብሎ ያስባልና ይላል። وكل من لزمه القضاء من الأقسام السابقة ከዚህ ቀደም ካስቀደምናቸው ከሆኑ አቅሳሞች ወይም ደግሞ አይነቶች ውስጥ ቀضاء የወጀበበትና የያዘው በአጠቃላይ فإنه يقضي بعدد الأيام التي أفطر ባፈጠረው በሆኑ ቀናት ልክ ቆጥሮ ምን ያደርጋል? ቀضاء ያደርጋል። 8 ቀን ከሆነ 8 ቀን፣ አይ ደግሞ ያመመውና ያፈጠረው ሙሉ 30 ቀን ነው፣ 30ውንም ቀን። ረመዳኑ የዛ ጊዜ 30 አልነበረም 29 ነበር፣ 29 ቀን ቀضاء ያደርጋል። ረመዳኑ የጾመውን ነው የሚያነሳው። ያመጣላችኋል። لقوله تعالى الله سبحانه وتعالى ስላለ فعدة ቆጥረው መክፈል ነው። من أيام أخر ብሏል። فإن أفطر جميع الشهر جميع الشهر ካፈጠረ لزمه جميع أيامه ሙሉ ቀናቱ ግድ ይለዋል፣ የወሩ ሙሉ ቀናት። فإن كان الشهر ወሩ ከሆነ 30 يوما 30 لزمه 30 يوما 30 ቀን መጾም ግድ ነው። وإن كان 29 በዛ ዘመን ደግሞ የተጾመው 29 ከሆነ لزمه 29 يوما فقط 29 ቀን ብቻ ይወጅብበታል። والأولى ተገቢም የሆነው المبادرة بالقضاء من حين زوال العذر ዑዝሩ ልክ ሲወገድለት ታማሚ ነበረ፣ ህመሙ ልክ ሲነሳለትና ዑዝሩ ሲወገድ ወዲያውኑ ቀዳኡን መጀመር ይወደዳል። ወዲያውኑ ቢያፈጥነው ይወደዳል። لأنه أسبق إلى الخير ለምን ቢባል ወደ ኸይር ፈጠን ለማለት ይሄ ነው የሚበልጠው ከሚያጓድደው የበለጠ ማለት። وأسرع ፈጠንም ያለ ነው في إبراء الذمة ጫንቃን ነፃ በማውጣት ነው። ጫንቃውን ነፃ ያለበት ዕዳ አይደለም እንዴ? ደይን እኮ ነው። ይሄንን ዕዳውን ማለት ነው ወደዛ ከፍሎ በመገላገል ላይ ጫንቃውን ነፃ በማውጣት ላይ እንደዚሁ አስራዕ ነው ቶሎ ብሎ ቀዳእ ማድረጉ። ስለዚህ አንድ ሰው ረመዳን በሽተኛ ነበረ፣ ከረመዳን ከሁለት ወር በኋላ ንጹህ ሆነ። ንጹህ ሲሆን ምን ማድረግ አለበት? ቀዳ መጀመር መቻል አለበት። የዛ ጊዜው ቀዳ መጀመር መቻል አለበት። ይሄ እያወራን ያለነው ምን አይነት ህመምተኛ ነው አሁን? ይሻላል ተብሎ የታሰበ ነው። የሆነ ጧሪ ነው፣ መድኃኒት እየወሰደ ምናምን ከጊዜ በኋላ ይሻልሃል የሚል እንትን አለ። ፍጹም የማይታሰብ ከሆነስ የሁል ጊዜ ህመም ነው። ምንም በመድኃኒት የሚመለስ እንደዛ ያልሆነ ያ ኢጥዓም ነው። ተናገር ጨረሰ። ኢጥዓም ለየቀኑ ምን ያደርጋል? ይመግባል ብላል። እሺ فعدة من أيام أخرى فإن أفطر جميع شهر ጨረስን። والأولى ይህንም ጨረስን። ويجوز تأخيره ተأخيሩ ይበቃል إلى أن يكون بينه وبين رمضان الثاني بعدد الأيام التي عليه እሱ ላይ ባለው ቀናት ልክ የሆነን እስከሚቀር ድረስ እስከ ረመዳኑ ማስጠጋት ይችላል ከፈለገ። ለምሳሌ እሱ ከሁለት ወር በኋላ ድኖ ነበር አይደለም የቅድሙ ሰው። ነገር ግን ወዲያው ቢጾም ልክ እንደ ዳነ ቢጾምና ቀዳ ቢያደርግ ይወደድለታል አለ። ይህንን አላደረገም ሰውየው፣ ይህንን አላደረገም። መቼ ይወጅብበታል? ልክ ለረመዳን አንድ ወር ሲቀረው ያንን የረመዳኑን ቀዳ ዋጅብ ነው የሚሆነው። ለምን? ያኛውን ረመዳን ቀዳ ሲያደርግ ምን እየመጣ ነው? አዲስ ረመዳን እየመጣ። خير ويجوز تأخيره ማዘግየት ይበቃል ቀዳኡን إلى أن يكون بينه وبين رمضان الثاني بعدد الأيام التي عليه እሱ ላይ ባሉ ቀናቶች ልክ እስከሚቀር ድረስ ለአዲሱ ረመዳን ምን ይሆናል? የዛ ጊዜ እሱ ላይ ያሉ ቀናቶች ብቻ ሲቀሩ ዋጅብ ይሆናል። ከዚህ በኋላ ዋጅብ ማጓደል ነው የሚሆነው። ሁለት ዋጅብ ሊተው ነው ማለት ነው ሰውየው። አሁን እንግዲህ 30 ቀን ነበረ ረመዳን ያፈጠረው። 30 ቀን ታሞ 30 ቀን ታሞ 30 ቀን አፍጥሮ ከሆነ ልክ ረመዳኑ 30 ቀን ሲቀረው እሱ መጾም መጀመር አለበት። ገባን? ዋጅብ ማጓደል ነው የሚሆነው ማለት ነው። 8 ቀን አፍጥሮ ነበር ደግሞ ከረመዳን 8 ቀን ሲቀረው ረመዳን 8 ቀን ሲቀረው ዋጅብ ነው በሱ ላይ። እስካሁን ድረስ ሰዓት ተሰጥቶታል። ካሁን በኋላ ግዴታ ነው፣ ቶሎ ቶሎ ብሎ መጨረስ አለበት። ፈዒደቱን ቆጥሮ መክፈል ነው። ሚን አያሚን ኡኸር ከሌላ ቀናት ዩሪዱ ላሁ ቢኩም ልዩስራ አላህ በእናንተ ገርን ይፈልጋል። ወላ ዩሪዱ ቢኩም ዑስራ በእናንተ ላይ ችግርን ጭንቀትን አላህ አይፈልግም ብሏል። ወሚን ተማም ልዩስሪ ከተማም ልዩስር ውስጥ እኮ ነው አላህ ስብሓነሁ ወተዓላ ከማግራቱ ሙሉነት ውስጥ ነው። ምን ማረጉ ተእኺሩ ቀዳኢሃ ቀዳኡን ቀስ ብለህ ትከፍላለህ፣ ወዲያው እንደ ዳንክ ጀምር ብሎ አላህ አላስገድደውም። ቀስ ብለህ ትከፍላለህ እስከሚቀጥለው ረመዳን አይደለም። ይሄ ታዲያ من تمام اليسر ነው። فإن كان عليه 10 أيام من رمضان ከረመዳን 10 ቀን ቢኖርበት አንድ ሰው جاز تأخيرها ማዘግየት ይበቃለታል። إلى أن يكون بينه وبين رمضان الثاني በሱና በሁለተኛው ማለት ነው ረመዳን መካከል 10 የሆነ ቀናት እስከሚቀር ድረስ ማዘግየት ይችላል። 10 ቀን ሲቀረው ይወጅብበታል። እነዚህን 10 ቀናት አሁን ለረመዳን የቀሩትን 10 ቀናት መጾም ነው ያለበት ማለት ነው። ولا يجوز አይበቃም تأخير القضاء ቀዳእን ማዘግየት አይበቃም إلى رمضان الثاني ወደ ሁለተኛው ረመዳን ማሻገር አይበቃም፣ ሐራም ነው፣ አይቻልም። ካሻገረው እንዴት ነው የሚሆነው? እንመጣለን።
إلى رمضان ثاني بدون عذر ያለምንም ምክንያት ማሻገር አይበቃም። لقول عائشة رضي الله تعالى عنها አይሻ رضي الله تعالى عنها ስላለች كان يكون علي الصوم ጾም በእኔ ላይ ይሆን ነበረ من رمضان ከረመዳን فما أستطيع አልችልም ነበር أن أقضيه ቀዳ ላደርገው إلا في شعبان በሻዕባን እንጂ ትላለች። ሻዕባን ማለት ከረመዳኑ አንድ ወር ቀደም ያለው ነው። ስምንተኛ ወር ሻዕባን ነው። ዘጠነኛ ወር በአረብኛው በእስልምኛው ማለት ነው። የኛ አቆጣጠር እስልምናው ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ያደረጉት፣ ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ያደረጉበት ነብዩ ሰለላሁ ዐለይሂ ወሰለም የአረቦቹ አይደሉም የሙስሊሞች ናቸው። ስለዚህም የኛ አቆጣጠር ነው ማለት ነው። ይህንን አቆጣጠር መልመድ ታዲያ ተገቢ ነው። እኔ አሁን አማርኛውን አቆጣጠር ረስቼዋለሁ፣ አላውቀውም። ከመስከረም በኋላ ምን ብትለኝ አላውቀውም። አልሙሂም መርሳቱም እሱም እንደዛም ባይደገፍም ግን እንደው ማወቅ ነው። እነዚህ ወራቱን ማወቅ ያስፈልጋል። የአረብያው ሻዕባን ሲባል ሸዋል እንዳይመስለው ማለት ነው፣ ገልብጦ እንዳይረዳ። አልሙሂም ሻዕባን ይኸው እንጂ ምን አላደርግም ማለት አለች አይሻ ረዲየላሁ ተዓላ ዐንሃ፣ ሻዕባን እንጂ ቀዳ ማድረግ አልችልም ነበረ። ይኸው እስከ ሻዕባን ድረስ busy ሆና በተለያየ ነገር ነቢዩም ዓለይሂ ሰላቱ ወሰላም ከሷ ጎን ስላሉ ልክ ሻዕባን ሲደርስ ትጾማለች ማለት ነው የረመዳኑን የቀረባት። ولأن تأخيره إلى رمضان الثاني አለ ወደ ሁለተኛው ረመዳን ማዘግየት እኮ يوجب أن يتراكم عليه الصوم ጾም በሱ ላይ እንዲደራረብበት ያስገድዳል። يوجب ያመጣበታል ማለት ነው። أن يتراكم عليه الصوم ጾም በሱ ላይ መደራረብን ያመጣበታል። وربما يعجز عنه ምናልባትም ሊያቅተውም ይችላል። أو يموت ወይ ደግሞ ሊሞትም ይችላል። ولأن الصوم عبادة متكررة ጾም ደግሞ የተደጋገመ የሆነ ዒባዳ ነው። فلم يجوز ስለዚህም አይበቃም እኮ تأخير الأولى የመጀመሪያውን ማቆየት إلى وقت الثانية ወደ ሁለተኛው ወቅት ድረስ ማቆየት አይበቃም። كالصلاة ልክ እንደ ሶላት። فإن استمر به العذر ዑዝሩ ግን እኮ ከቀጠለበት حتى مات ሰውየው እስከ ሞተ ድረስ فلا شيء عليه በሱ ላይ ምንም የለበትም። لأن الله سبحانه وتعالى أوجب عليه عدة ቁጥርን ነው አላህ سبحانه وتعالى ያስወጀበበት من أيام أخر ከሌላ ቀናቶች ولم يتمكن منها እሱ ደግሞ አልቻለም። فسقطت عنه ስለዚህ ይወድቃል ከሱ ላይ كمن مات قبل دخول شهر رمضان ረመዳን ሳይገባ በፊት የሞተን የመሰለ لا يلزمه صومه ጾሙ ግድ አይለውም። ረመዳን ሳይገባ አንድ ሰው አሁን ሻዕባን ላይ፣ ሻዕባን ማለት ከረመዳን በፊት ነው እያልኳችሁ ነው፣ ስምንተኛ ወር ነው። እዛ ሻዕባን ላይ ሞተ አንድ ሰው። ሻዕባን ላይ ሲሞት በቃ ረመዳን ከፊት ለፊቱ ነበር ሳይጾም ሞተ ተብሎ ረመዳን በሱ ላይ ግዴታ ይሆናል? እንዴት ነው ሳይደርስበት ይሆናል? እንደዚህ እንደማይሆነው አንድ ሰው ታመመ፣ 5 ዓመት ታመመ፣ ቀጥ ብሎ ማለት ነው። ወደዛ ይደናል ተብሎ የሚታሰብ የሆነ ህመም ነበር። ሄደ፣ ቀጠለ። ምንድን ነው የሚሆነው? እዚህ ፈላ ሸይአ ዐለይሂ እሱ ቀንም አላገኘም እንኳን አይደለም የሚጾምበት ሁኔታ ማለት ነው። አይዋ እንደዚህ ነው። ፈላ ሸይአ ዐለይሂ ምን አለ? ፈላ ሸይአ ዐለይሂ ሊአነ አላህ ስብሓነሁ ወተዓላ አውጀበ ዐለይሂ ዒደተን ሚን አያሚን ኡኽራ ወለም የተመከን ሚንሃ አልተመቸውምና ፈሰቀጠት ዐንሁ ከሱ ላይ ይወድቃል ጾሙ። አይዋ ፈኢን ተመከነ ሚን አልቀዳእ አሁን ሌላ ነገር فإن تمكن من القضاء ከቀዳእ ግን ተመቻችቶለት ሲያበቃ ففرط فيه ተፍሪጥ አደረገ አጓደለ حتى مات እስከ ሞተ ድረስ صام وليه عنه ከሱ ተክቶ ወልዩ ይጾምለታል። ረመዳን ነበረበት ባለፈው። ከዛ በኋላ ምን ሆነ? በመካከል ሰውየው ጤነኛ ሆነ። ከረመዳን ይዞ አንድ ወር ሁለት ወር ድረስ ታሟል። ከዛ እንግዲህ እነዛን ወራቶች ከረመዳን እስከ ረመዳን ያለውን ወራቶች ከዛ ከአንድ ወር ከታመመበት ውጭ ያለውን ጤነኛ ነበር። አዲስ ረመዳን ገባ። አዲስ ረመዳን ገባ። የገባ ለታ ሞተ እንበል ሰውየው የገባ ለታ ሞተ። ይሄ ሰው ምንድነው? ሙፈሪጥ አጓዳይ ነው። ለምን ባለው በዛ ሰዓት ምን ማድረግ ነበረበት? መጨረስ ነበረበት፣ መክፈል ነበረበት። ስለዚህ አሁን ይሄ ሰው ቀዳ አለበት ወይ ከተባለ አዎ አለበት ነው። አዎ አለበት። ሰዓቱን አግኝቶት ያልጾመው አለበት። እሺ حتى ما تصام عنه وليه جميع الأيام التي تمكن من قضائها التي تمكن من قضائها ማን ነው አለ صام وليه عنه ከሱ ላይ ወልዩ ይጾማል። ወልዩ ማለት የሱ ዘመድ የሱ ቀሪብ ይጾማል። ራሱ ይነግራቸዋል። جميع الأيام التي تمكن من قضائها ቀዳእ ለማድረግ ማለት ነው ተመክኖ የነበረውን ሰውየው ተመችቶት የነበረውን ቀን በአጠቃላይ ይጾማል። ይህ ብሎ ማለት ሰውየው አሁን አንድ ወር ረመዳን አለበት። አንድ ወር ረመዳንን ለመጾም ሰዓት አግኝቷል አይደል እያልን ነው አይደል ቅድም። ነገር ግን ይሄንን አግኝቶ ምን አላደረገም? አልጾምም። ስለዚህ ይኸው 30ውን ቀን 30 ቀን ሆነ ማለት ነው የባለፈው ያሳለፈው ረመዳን 30ውን ቀን ማን ይጾምለታል? አውሊያዎቹ የሱ ዘመዶቹ የቅርብ ዘመዶቹ እነዚህ ይጾሙለታል። የተመቸው ደግሞ 10 ቀን ቢሆንስ ይኸውላችሁ ረመዳን ታመመ ሰው ረመዳን ያዘና ለዚህኛው ረመዳን 10 ቀን ሲቀረው ለቀቅ። አመት እየታመመ ቆይቶ ልክ ረመዳን 10 ቀን ቀረው ሲባል እሱ ጤነኛ ሆነ። 10 ቀን ሲቀረው ታዲያ 10 ቀኗን ከዚህ ምን ማድረግ ነበረበት? መጾም ነበረበት። የዚህ ጊዜ ወልጆቹ በሱ ላይ መጾም ግድ የሚልባቸው 30 ቀን ነው ወይስ 10 ቀን ነው ከተባለ 10 ቀን ነው። ለዚህ ነው ምን ያለው እዚህ አቀማመጡ ላይ አሁን جميع الأيام التي تمكن من قضائها እሷን ቀዳእ ማድረግ ያስመች የነበረውን ቀን ለሱ ተመቻችቶለት የነበረውን ቀን በአጠቃላይ ይጾሙለታል። ለሱ ቀዳእ ማድረግ ተመችቶት የነበረውን እሱ ያጓደለበት ገባችሁ አይደል? ተመችቶት ያልነበረውን 30ውን እነዛ 20ዎቹን ቀን ጨምሮ ማለት ነው። ያ አይወጅብበትም። ለምን አልተመቸውም ነበር። አላህ ያልሰጠውን እኮ አይደለም የሚጠይቀው፣ የሰጠውን ያመቻችለት።
ይህ
መማተ ወዐለይሂ ሲያሙን
ባለውሲያው ይሆናል። እንግዲህ ባለውሲያው የተናገረው።
ቆይ በጨረሻ ላይ ነው ጥያቄ። መማተ ወዐለይሂ ሲያሙን መማተ የሞተ ሰው ወዐለይሂ ሲያሙን በሱ ላይ ጾም ያለበት ሲሆን ሷመ ዐንሁ ወልዩሁ ሷመ ዐንሁ ከሱ ይጾማል ወልዩሁ የሱ ወልይ ብለዋል ነቢያችን ዐለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ። ወልዩ ማለት ማን ነው? ዋሪሱሁ ወራሹ፣ ወቀሪቡሁ ዘመዶቹ ማለት ነው። ዘመዶቹ 30 የሚሆኑ ዘመዶች ካሉት ከፈለገ አንዳንድ ቀን ቢጾሙለት አንድ ቀን እነሱ ጾመው ዋሉ ይቻላል፣ ችግር የለውም። በአንዴ አለቀለት ማለት ነው ለሰውየው። አለቀለት ስል ጾሙ አለቀለት ሰውየው እንዳይመስለው። ወየጁዙ ይበቃል አን የሱመ ዐንሁ ከሱ ሊጾሙ ጀማዓቱን ጀማዓዎች ቢዐደድ አልአያም التي ዐለይሂ እሱ ላይ ባለ ቀናት ቁጥር ልክ في يوم واحد በአንድ ቀን ቢጾሙለት ይበቃል። ይኸው ቅድም እንደገለጽነው። قال البخاري ቡኻሪ ብለዋል። قال الحسن ሐሰን አላሉ ሐሰን አልበስሪ ማለት إن صام عنه 30 رجلا يوما واحدا በአንድ ቀን 30 ሰዎች ቢጾሙለት ጃዘ ይበቃል ይላሉ። ይፈወዳቸው እንግዲህ 10 ቀን ቢኖርበት ቀደም ምን እናደርጋለን ማለት ነው? ያው 10 ሰው ቢጾምለት ችግር የለውም። ወይ አንዱ ደግሞ 10 ቀን ቢጾምለት ችግር የለውም። ወይ አንድ ልጁ ብቻ ጾመለት ይቻላል። ባር የሆነ ልጅ አለው መልካም የሆነ ልጅ እኔ ነኝ የምጾመው አለ ጾመ ይቻላል። فإن لم يكن له ولي ወልይ ከሌለው ወልይ የለውም ብቸኛ ሰው ነው፣ ሀገሬው ላይ ብቸኛ ሰው ነው፣ በቃ ገሪብ። አው ካነ ለሁ ወልዩን ወይም ደግሞ ወልይ ነበረው ነገር ግን ምን ይሰራል? ላ ዩሪዱ ሰውመ ዐንሁ ስለሱ ብሎ መጾም አይፈልግም። ስለሱ ተክቶ ሲባል ይገባናል። ስለሱ ተክቶ መጾም አይፈልግም። የዚህ ጊዜ ኡጥዒመ ምግብ ይመገባል ማለት ለሰው ይሰጣል። ሚን ተሪከቲ እሱ ከተወው ንብረት አን ኩል የውሚን ከእያንዳንዱ ቀን ማለት ነው ሚስኪኑን ሚስኪን ይመገብለታል። ቢዐደድ አልአያም التي ተመከነ من ቀዳኢሃ እሱ ቀዳእ ማድረግ ተመችቶት ካጓደለበት ቀን ቁጥር ልክ 30 ቀን ከሆነ ተመክን ሆኖት እሱ አጓድሎ የሞተው ለ30 ሚስኪን የሚመገብበት እንግዲህ ይደረጋል ማለት ነው። ምግብ ይሰጣቸዋል። ሊኩል ምስኪን ለእያንዳንዱ ምስኪን ምን ያክል ሙድ ቡሬን የስንዴ ሙድ ማለት እፍኝ ማለት ነው።
ሙድ እፍኝ የተባለው የነብዩ ሰለላሁ ዐለይሂ ወሰለም ሷዕ የሚባለው የነብዩ ሰለላሁ ዐለይሂ ወሰለም ቁና 4 እፍኝ ነው ይባላል። የነብዩ ሰለላሁ ዐለይሂ ወሰለም ቁና ከተባለ ደግሞ አንዳንድ ዑለማዎች 2 ኪሎ ከምናምን ነው ይላሉ። አንዳንዶቹ ደግሞ ወደ 3 ኪሎ ይወስዱታል። ይሄኛው ደግሞ የሚናገረውን ታያለህ። ሙድ ቡሪን አለ ወወዝኑሁ ቢልቡር الجيد በጥሩ ስንዴ ሚዛኑ ምን ያክል ነው? ንስፍ ኪሎ ወዐሸረቱ ግራማት ግራማት ነው። ንስፍ ኪሎ ግማሽ ኪሎ ከ10 ግራም 510 ግራም 510 ግራም ስንዴ ለየ አንዳንዱ ቀን ይመገብለታል። ተመኩን ሆኖ ተመቻችቶለት ሳይጾም የሞተው 10 ቀን ከሆነ ለ10 ምስኪን፣ ተመቻችቶለት ሳይጾም የሞተው 30 ቀን ከሆነ ለ30 ምስኪን ይደረጋል ማለት ነው። ይሰጣል። ከማ ከራሱ ንብረት ወይ ደግሞ ሰው ለሱ ብሎ ነይቶለት ቢያደርግም ይሆንለታል። ኢኽዋኒ አለ ወንድሞቼ አሉ هذه أقسام الناس እነዚህ አሁን ከላይ ያሳለፍናቸው የሰዎች አይነቶች ናቸው። في أحكام الصيام በጾም አህካም። ታዲያ እንዴት ያለ ጥሩ ነበር ህዝባችን እያንዳንዱ ይሄንን አውቆ ቢጾም። ሱብሃንአላህ እያንዳንዱ ይሄንን አውቆ ቢጾም በጣም ትልቅ ነበር። በየጊዜው ዝም ብሎ በገስ ከሚደረግ ማለት ነው ዒባዳው እንደዚሁ ዝም ብሎ መሰለኛ ይሆናል እየተባለ ከሚደረግ ይሄ ነበረ መፍትሄው። ኪታቡንም የጀመርነው ለዚሁ ነበር። ነገር ግን فما من مستمع እፍ የምትለው እሳት በነበረ ይነድልህ ነበር አለ። አንተ ግን እፍ የምትለው አመድ ላይ ስለሆነ እፍ ስትል ቡን ይልብሃል አለ ጭራሽ። إخواني هذه أقسام الناس في أحكام الصيام እነዚህ የሰዎች አህካሞች ናቸው። በምን ላይ? በጾም ጉዳይ። ይሄንን በደንብ አድርጎ ጠንቅቆ ተምሮ ሌላውንም ማስተማር ሲገባ አሁን ልክ እንደ ትልቅ ነገር ነው ማለት ነው። ሰው ይሄንን ደርሱን መተው ያዘው። ነዑዙ ቢላሂ ሚን الضلال። شرع الله فيها لكل قسم አላህ Subhanahu Wa Ta'ala ለሁሉም ቅስም ለሁሉም ክፍል ማለት ነው እኮ ደንግጓል። ما يناسب الحالة ሁኔታውን አብሮት የሚሄደው والمقام ከሱ ጋር ደግሞ መቃሙን ማለት ቦታውን ከሱ ቦታ ጋር ከሱ ሁኔታ ጋር የሚገጥምን አላህ ደንግጓል ለሁሉም ማለት ነው። ከላይ አንስተን እስከ 10ኛው ድረስ እንዳየነው ከአንድ አንስቶ እስከ 10ኛ ድረስ። ፈዕሪፉ እወቁ ሕክመተ ረቢኩም የጌታችሁን ጥበብ في هذه الشريعة በዚህች ሸሪዓ ወሽኩሩ አመስግኑት ኒዕመተሁ ዐለይኩም አላህ በእናንተ ላይ ዋለውን ኒዕማ في تسهيله ይህንን ገር በማድረጉ ወተይሲሪህ ያው ነው ማግራቱ ማለት ወስአሉሁ አላህን ጠይቁት አሰባተ ጽናትን እንዲለግሳችሁ على الدين በዚህ ዲን ላይ إلى الممات እስከ ሞት ድረስ። اللهم اغفر لنا ذنوبنا ጌታችን አላህ ወይ ወንጀሎቻችንን ማርልን። حالت بيننا وبين ذكرك በእኛና በአንተ ዚክር መካከል በመካከል ጋርደው ማለት ነው ልክ እንደ አጥር የሆኑትን ወንጀሎች ያ አላህ ማርልን። واعف عن تقصيرنا ከጉድለታችን ይቅር በለን في طاعتك አንተን በመታዘዝ ባጓደልነው ጉድለት وشكرك አንተን ከማመስገን ያጓደልነው ጉድለት وأدم علينا እኛ ላይ አዘውትር لزوم الطريق إليك ወደ አንተ የሚወስደውን መንገድ ሁል ጊዜ ማለት ነው የምንይዝ ሰዎች አድርገን وهب لنا ስጠን نورا ብርሃንን نهتدي به إليك ወደ አንተ የምንመራበትን። اللهم ጌታችን አላህ أذقنا حلاوة مناجاتك ከአንተ ጋር የመነጋገርን ጥፍጥና ስጠን። واسلك بنا سبيل أهل مرضاتك አንተ የምትወዳቸውን ሰዎች መንገድ ደግሞ ውሰደን። اللهم يا الله أنقذنا من دركاتنا ካለንበት ውድቀት አውጣን። وأيقظنا من غفلاتنا ከዝንጋቴያችን ደግሞ አውጣን አንቃን። وأيقظنا አንቃን من غفلاتنا ከዝንጋቴዎቻችን እያንዳንዳችን ዝንጋቴዎች ውስጥ ነው ያለነውና ከነዚህ ከዝንጋቴዎቻችን ከገፍላዎቻችን ያ አላህ ንቅት አድርገን። ወአልሂምና አሳውቀን ሩሽደና የምንመራበትን ወአሕሲን ቢከረሚከ ቀስደና ዓላማችንን ባንተ እዝነትህ ባንተ ቸርነትህ አሳምር ዓላማችንን ላንተ ብቻ አድርገው። اللهم يا الله احشرنا في زمرة المتقين አንተን በሚፈሩ ሰዎች ጀማዓዎች ቀስቅሰን፣ وألحقنا بعبادك الصالحين صالح በሆኑ ባሮችህ ከእነሱ ጋር ደባልቀን። وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين.